አንቺ አመዳም ኬኩ የታለ? ያውና የኔ ውድ ኬኩን አመጣውልሽ። ውድ ቤተሰቦች የግሬስ ፋሚሊ በሙሉ ሁላችሁን ከልብ አመሰግናለሁ። 10,000 K ስገባ ሁሉም ተደስቷል። በመቀጠል ደግሞ እርችዬ የኔ ውድ የኔ ውድ እህት 10,000 K ስገባ እንግዲህ ኬክ ቆርሳልኛለች። ነገር ግን እነዚህ ጩጬዎች ሳይታረቁ አንፖስትም፣ ሰብር አድርገን እንጠብቅ ብለን እንግዲህ ታርቀውልናል ማታ። በመቀጠል ደግሞ በመጀመሪያ ደረጃ እንኳን ደስ አላችሁ። ያው መልሰው ቢጀምሩትም አመት ባልን አብረው ስለሚያሳልፉ ደስ ብሎኛል። ሌላኛው ደግሞ ሁላችሁን ከልብ አመሰግናለሁ። ሪችዬ የኔ ውድ እህት፣ የኔ ውድ ነገር፣ የኔ እናት በጣም የምትለይ ሰው ነሽ። እውነት ለመናገር በአብርሃምና በሩታ ያገኘኋችሁ እህቶቼ ከልብ አመሰግናለሁ። በጣም ጨዋና አዛኝ፣ ሩህሩህ፣ ለሰው የምታስቡ፣ ለራሳችሁ ትታችሁ ለሰው የምታስቡ በጣም ምርጥ ምርጥ እህቱ አላችሁኝ እና ከልብ አመሰግናለሁ ሁላችሁም። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እንግዲህ እስከ መጨረሻ ተከታተሉኝ። 10,000 K ስገባ እውነት ለመናገር 10,000 K የገባው ቀን ማታው ገብቼ በማግስቱ ነበረ 10,000 K ኬክ የቆረሰችልኝ ሪች፣ እማትቀየር፣ በጣም ጨዋ፣ አዛኝ፣ ሩህሩህ፣ ብቻ ስንት ነገር ልበላችሁ። ስለ እሷ አውርቼ አልጨርስም። ሲጀመር ስለ እሷ መዘርዘር አልችልም ማለት ነው። እዚህ ጋር እውነት ለመናገር እምመኝላት ነገር አለ ደግሞ ያ ነገር አላህ ያሳካልሽ፣ አሳክቶልሽ ደግሞ እማያደርገኝ ሁላችሁም ደግሞ የምትፈልጉትን ነገር ያሳካላችሁ እና ሪችዬ ከልብ አመሰግናለሁ። ይሄንን አክል አለብኝ ብለሽ ልክ እንደ ራስሽ አደርገሽ እንግዲህ 10,000 K እኔ አላሰብኩትም እውነት ለመናገር ውድ ቤተሰቦቼ ቪዲዮ ሰርቼ ቪዲዮ edit እያደረግኩኝ ነበረ። ከላይ የቆረስኩበትን ቪዲዮ delete ተደረገብኝ ብላ ትልክልኛለች። ዋትሳፕ ላይ ሲገባልኝ ከላይ እንዴት እንደደነገጥኩኝ እኔ ነኝ የማውቀው። ወላሂ በጣም ነው የደነገጥኩኝ ማለት ነው። እንዴት ታደርገዋል፣ ለምን፣ እንዴት የሚለው ነገር በጣም ደንግጫለሁ እና ከልብ አመሰግናለሁ ሁላችሁም። ሪችዬ የኔ ውድ ከልብ አመሰግናለሁ። ክበሪልኝ፣ ውለታሽ ከፋይ ደግሞ ያድርገኝ፣ በጥሩ ነገር የምከፍልሽ ያድርገኝ ማለት ነው። እናንተም ውድ ቤተሰቦች ያለብኝ ብላችሁ like እና share subscribe ስታደርጉኝ ለነበራችሁ ከልብ አመሰግናለሁ። ሁላችሁም ክበሩልኝ፣ ያሰባችሁ ደረጃ ድረሱ። በቃ ምን ልበላችሁ፣ በቃ ያሰባችሁትን ነገር በሙሉ ይሳካላችሁ። እውነት ለመናገር በጣም አዛኝና ሩህሩህ ሰዎች ያየሁኝ አይቻለሁ ዘንድሮ ማለት ነው። 10,000 K ልክ እንደገባው ሁላችሁም እንኳን ደስ አለሽ እያላችሁ ነበረ። Comment ስር የሰው ቤት ሄጄ እንኳን ራሱ ዘቡ እንኳን ደስ አለሽ ስትሉኝ ነበረ። ከልብ አመሰግናለሁ። የእናንተ ውጤት ነው። እናንተ አለብኝ ብላችሁ like እና share subscribe ስላልደረጋችሁ ነው 20,000 እስከ 30,000 እስከ 10,000 15,000 እየገባን ያለ ነው። በእናንተ ውጤት ነው። እኛ ምንም አድርገን አይደለም። እኛ ለፍልፈን ወይም ደግሞ ፈትፍተን ብቻ ነው እንጂ እናንተ ናችሁ፣ የእናንተ ውጤት ነው። አለብኝ ብላችሁ ወደ ቲክቶክ ወስዳችሁ ራሱ ስትፖስቱልን ዩቱብ ቻናላችን ለዚህ የደረሰው የእናንተ ውጤት ነው፣ በእናንተ ነው ማለት ነው። እና ይሄ ደግሞ የማይካድ እውነትና እውነት ብቻ ነው። በአብርሃምና በሩታ ያገኘኋችሁ እህቶቼ ከልብ አመሰግናለሁ። ሁላችሁም በጣም ምርጥ ምርጥ እህቶች አግኝቻለሁ። እውነት ለመናገር ሀቂቃ ማትቀየሩ በቃ እንዴት ልበላችሁ፣ by the way በአብርሃምና በሩታ ራሱ ተቀይራችሁ አታውቁም። አይቻችኋለሁ እስከዛሬ ድረስ 2 ዓመት ሙሉ። ስለዚህ እነሱን የወደደ ወይም ደግሞ የደገፈ እናንተም ልብ በቃ ከልባችሁ እንደምትወዱ አሳይታችሁናል። ሙትት ብላችሁ እኮ ነው ሰው የምትወዱት by the way ማለት ነው። እውነት ለመናገር የሆነ ቀን አፍያ ቤት ገብቼ ሁሉም ሰው እዛ ጋር የነበረው እንኳን ደስ አለሽ ሲለኝ ነበረ ማለት ነው። እኔም ከኔን አልፎ ቀለሟን ራሱ እያላችኋት ነበረ። በቃ እንዲህ ልበላችሁ ቃላት ራሱ ለመናገር ለማውጣት ራሱ በጣም ይከብዳችኋል። ለምሳሌ እንዲህ ልበላችሁ የእናንተ ነገር አይደለም፣ እዚህ ጋ እኛ ነው የምንጠቀምበት። ነገር ግን ሁላችሁም እንኳን ደስ አላችሁ ስትሉ ነበራችሁ። ለማንኛውም ከልብ እናመሰግናለን የኔ ማሮች፣ ያሰባችሁትን ደረጃ ያደርሳችሁ። ሪችዬ የኔ ውድ እህት ከልብ አመሰግናለሁ። እድሜሽን ረጅም ያደርግልኝ፣ ውለታሽ ደግሞ የምከፍል ያድርገኝ። ሀቂቃ ማለት ነው። ለአንቺ ቃላት የለኝም እውነት ለመናገር በምንም ልገልጽሽ አልችልም። 10,000 K ስገባ ራሱ ቲክቶክ ሰፈር ሄዳ 10,000 K ገብታለች ቻናሉ አምጪላት ብላ ለለምለም ግሬስ AR family አለች እህታችን። አንድ እንዴት ልበላችሁ ቀውጢ ነገር ወይም ደግሞ ነበልባል ልበላችሁ እንግዲህ ከተሰቀለች አንዴ ላይ ብላ የምታወራ ልጅ አለች። እንግዲህ እሷም አምጪላት ስትላት ነበረ። ለማንኛውም ውድ ቤተሰቦች 10,000 K ተከብሮልኛል። ሁላችሁም ከልብ አመሰግናለሁ የኔ ማሮች። እንግዲህ ልጆቹም ታርቀዋል። ከዚህ በኋላ ሰላም ጥሩ ነገር ነው የምንጠብቀው። እውነት ለመናገር ባትጀምሩብን፣ ይሄ ከአመት በዓል በኋላ ባትጀምሩብን ደስ ይለናል። ርችዬ ከልብ አመሰግናለሁ። እውነት ለመናገር እስከ ዛሬ ድረስ ያቆየው 2 ቀን ነው 3 ቀን ነው አይደለም የቆየው ቪዲዮ እኔ ጋ የቆየው። እነዚህ በዚህ ሰሞን ይታረቃሉ፣ በዚህ 2 ቀን ይመለሳል አብርሃም ሲባል ለዛ ነው ዝም ያልኩት እንጂ ለሌላ ነገር አልነበረም። አንድ ላይ እለቅላችኋለሁ ብዬ ነበረ። ስለዚህ በቃ ደስታ በደስታ ሁኑልኝ። ሁላችሁም ደስ ይበላችሁ። ሁሌም ቤታችሁ ደስታ ይግባ፣ ሀዘን የሚባል ነገር ቤታችሁ አይግባ። ደስታ በደስታ ሁኑ። የሳቅ ቤት ያደርግላችሁ። በቃ እናንተ አሮጊት መሰልኩኝ እኮ ስመርቃችሁ ደፋር። እኔ እኮ ገና ነኝ፣ በ20 ቤት ያለው ሰው ነኝ። ሰምታችኋላ? እናንተ መርቆኝ ከ20 እስከ 30፣ ከ30 እስከ 30 ያላችሁ እናንተ እኛን መርቆን እኛን እንመርቅ። እና ለማንኛውም ውድ ቤተሰቦቻችን ከልብ እናመሰግናለን። ርችዬ እንግዲህ ኬክ አዘጋጅታ እናንተ ቅውጥ አድርጋ እኮ ነው ያከበረችልኝ። እውነት ለመናገር የምሬ ነው ብላችሁ ቤተሰብ፣ እኔ አበባ ጽፋ እንደዚህ አይነት ይሄ ጽሁፍ የላይኛው የለጠፈችው ኬክ ላይ እንግዲህ ልካልኝ ነበረ ጠዋት ላይ። እሱ ሳየው ራሱ በጣም ደስ ብሎ የነበረ ጽሁፈቱን ማለት ነው። ነገር ግን ማታው ላይ ኬክ ሰርታ እንግዲህ ኬክ ቆርሳ አዘጋጅታ ዝግጅት edit እያደረግኩ የነበረ ቪዲዮ የተቆረሰበትን ቪዲዮ ጠፍቶብኛል ስትለኝ ችልጅ እንዲ ቆርሳ ነው እንዴ ያልኩኝ፣ እኔ የምሬ ነው ወላሂ በጣም ነው የደነገጥኩኝ ማለት ነው። ምን አድርጋ ነው እያልኩኝ ከዛ በኋላ download edit አድርጌ እስከምጨርስ ድረስ እኔ ነኝ እማውቀው እንዴት እንደጨነቀኝና ጨርሼ ስገባ አድርጋዋለች። ደነገጥኩኝ ማለት ነው። ውድ ቤተሰቦቼ ለማንኛውም ከልብ አመሰግናለሁ የኔ ውድ እህት፣ የኔ ውድ ነገር የማትቀየር፣ በትንሽ ነገር የምትደሰት፣ በትንሽ ነገር ደግሞ የምትከፋ ማለት ነው። አንዳንዴ የምትከፋበትን ነገር ታናድደኛለች። በትንሹም ነገር ነው የምትከፋው። ለምን የሚያስብል ነገር አለ አይደለ? እና በቃ ባህሪሽን ወይም ደግሞ ጸባይሽን አይቀይርብን፣ መልካም ስራዎችሽን ይቀበልሽ። እኛም ደግሞ ውለታ ከፋይ አድርገን ማለት ነው። ውድ ቤት አግቢ አግቢ ርችዬ የኔ ውድ ማለት ነው። አግቢ፣ እውነት አግቢ፣ ወይ በሰርግሽ ወይ በመውለድ ነው በምንድን ነው ለራስነትሽን እንምጣ። እውነት ይሄ ነው የምንመኘው። እኔ ከዚህ ውጭ ምንም አልመኝልሽም። ሰምተሻላ? ወይ አግቢ ወይም ደግሞ ውለጂ። አይደለሽም ሳይገባ ሰው ሳይገባ አይወልድም። አግቢ፣ በቃ እውነት አግቢ። እና አመሰግናለሁ ከልብ። እውነት ለመናገር ወላሂ በጣም ደስ ብሎኛል ማለት ነው። ግን እስከ ዛሬ ድረስ ያልፖሰትኩት አብርሃም ይሄ አያልቅበት በዚሁ ልቀን ይመለሳል ስለተባለ እርቅ ስለሚወርድ ከዛ አኩያ አንድ ላይ አድርጌ እለቅላችኋለሁ በማለት ነው። እሺ የኔ ማውራዎች ማለት ነው። ውድ ቤተሰቦቼ አለብኝ ብላችሁም ደግሞ share ስታደርጉልን፣ subscribe ስታደርጉን፣ like ስታደርጉን ለነበራችሁ ሁላችሁም ከልብ አመሰግናለሁ። የምሬ ነው የምላችሁ ከልብ አመሰግናለሁ። ክበሩልኝ። ለእናንተ ደግሞ ቃላት የለኝም። እኔ ሀቂቃ እኔ ከልቤ ነው፣ የውሸት እንደዚህ ማስመሰል አይደለም፣ እውነቱን ስነግራችሁ ማለት ነው። ምክንያቱም እኔ ሰው ቤት እንኳን ሄጄ እንኳን ደስ አለሽ ሲሉኝ የነበሩ ልጆች በጣም ብዙ ልጆች ነበራችሁና ታውቃላችሁ ማን ማን እንደሆናችሁ ሁላችሁም comment የሰራ ራሱ እየመጣችሁ። ስለዚህ እኔ ማስመሰል አልወድም በእንደዛ ይሄን ነገር እና የሁላችሁም ማንነት የሁላችሁም ልብ አውቄዋለሁ፣ ተረድቻለሁ ማለት ሰው በድርጊቱ ወይም ባነጋገሩ መረዳት እንችላለን። እና ቲክቶክ ሰፈርም ደግሞ ቻናላችንም ወስዳችሁ share ስታደርጉ ነበረ። ከልብ እናመሰግናለን። ውድ ቤተሰብ ሰላም ሁኑልኝ።